እግዚአብሔር አምላካችን እናመሰግናለን። ዛሬ እንግዲህ የኤፌሶን መልእክትን ትምህርት እንጀምራለን። በጌታ በኢየሱስ ክርስቶስ ስም ምዕራፍ 1 ከ1 እስከ 14 ያለውን በጌታ ስም አነባዋለሁ። ኤፌሶን ምዕራፍ 1 ከ1 እስከ 14 በጌታ ስም አነባዋለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን፣ በክርስቶስ ኢየሱስ ላሉት ምእመናን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ እንዲያው እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ያደርግ ዘንድ ያለውን ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድሞ የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድሞ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። እንጸልይ። ጌታ ሆይ በመካከላችን አለ። እንደ ሊዲያ በኢየሱስ ክርስቶስ ስም ጳውሎስ ሲሰብክ ቃሉን እንድታስተውል እንድትሰማ ልቧን እንደከፈትክ ልባችንን ክፈትልን። እንደ ደቀ መዛሙርቶች ጌታ በር ዘግተው ፈርተው ተቀምጠው በነበሩ ጊዜ አእምሯቸውን ከፍተህ እነሆ የነቢያትን የመዝሙረ ዳዊትን መጽሐፍ ሁሉ እየተረጎምክ እንዳስረዳሃቸው ዛሬ አእምሯችንን ክፈትልን። እንግዲህ እኛ የምንሰማው ቃል ከሰሚዎች ጋር በእምነት ተዋህዶ ይጥቀመን። በኢየሱስ ስም ያንጸን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ትዝ ይላችኋል ሐዋርያ ስራን የጨረስነው ጳውሎስ እስር ቤት ሆኖ በሮም ለ2 ዓመት ተቀምጦ prison epistle የተባሉትን መጽሐፎች እየጻፈ ያሳለፈበት ጊዜ ነበረ። ከነዛ መጽሐፎች አንዱ የኤፌሶን መልእክት ነው። ስለዚህ ጳውሎስ ይህን የእስር ቤት መጽሐፍ የጻፈልን እሱ ነው። ቦታው ያው ሮም ውስጥ ነው። ሮም ውስጥ ነው የተጻፈው። Prison epistle ይባላል። የእስር ቤት መጽሐፍ ይባላል። ኤፌሶንን ብቻ ሳይሆን ፊልጵስዩስን፣ ቆላሲያስን እና ፊሊሞናን አራት መጽሐፎችን ነው የጻፈው። የኤፌሶን መልእክት የተጻፈላቸው ሰዎች ወይም ቤተ ክርስቲያኗ የት እንዳለች እስቲ geographical location ኑን እንመልከተው። ኤፌሶን የቤተ ክርስቲያኑ ቦታ የሚገኘው geographical location ኑ በእስያ አውራጃ Asia Minor የሚባል በአሁኗ ቱርክ አገር ውስጥ ነው። ኤጂያን ባህር ዳርቻ የምትገኝ ወደብ ከተማ ነች እና ዛሬ ኢያሶሎክ ትባላለች። አሁን ባለበት ኢያሶሎክ ተብላ ትጠራለች። ኤፌሶን የስሟ ትርጉም desire ማለት ነው። Desire የተወደደ፣ የተፈለገ፣ የሚናፈቅ ማለት ነው። አንዳንድ ሰዎች አሉ የሚናፈቁ፣ የሚወደዱ፣ የሚፈለጉ። እንዲሁም አንዳንድ ቦታዎች አሉ የሚወደዱ፣ እንዲሁም የምትወዷቸው እንስሶች አሉ የምትናፍቋቸው፣ የተለያዩ ነገሮች የሚናፈቁ አሉ። ኤፌሶን ማለት desire፣ የምትናፈቅ፣ የምትወደድ። የሚገርማችሁ ኤፌሶንን የሚናፍቋት፣ የሚወዷት፣ የሚፈልጓት የተለያዩ group ኦች አሉ። አራት ተቋሞች ላሳያችሁ። የመጀመሪያው politician ይፈልጓታል። በጣም ፖለቲከኞች ይፈልጓታል። ለሮም ግዛት የእስያ አውራጃ ዋና ከተማ ሆና አገልግላለች። የገዢው መኖሪያ ከተማ ነበረች። ሮማ ሁሉን ስትገዛ ኤፌሶን ብቻ ራሷን እንድታስተዳድር፣ autonomous፣ ራሷን በራሷ እንድታስተዳድር የተፈቀደላት ከተማ ነች እና politician በጣም የሚፈልጓት፣ Asia Minor የሚገዙ ማለት ነው። ቱርኳን፣ የአሁኗን ቱርክ አካባቢ የሚገዙትን የሚያስተዳድሩ እዛ ነበር መኖር የሚፈልጉት። ሌላው commercial፣ በጣም በጣም ነጋዴዎች፣ ቢዝነስ ያላቸው የሚፈልጓት ከተማ ነች። ተፈላጊ ነች፣ በሁሉ ትፈለጋለች። ታላቅ የባህር ወደብ ነበራት። ሶስት አይነት የንግድ መንገዶች ራሱ ነበሯት። 30,000 ወንበሮች ያሏት ስቴዲየም ነበራት። 30,000 ህዝብ የሚሰበሰብባት ማለት ነው። ስለዚህ በጣም ለ commercial የምትፈለግ ከተማ ነች። ሌላው የምትፈለገው በሃይማኖተኞች ነች። ሃይማኖተኞች በጣም የሚፈልጓት ነው። Religious፣ በርካታ ባዕድ አምልኮና መቅደሶች ከተማ ነች። እነዚህ ጣዖት የሚመለኩባት፣ በዛ እንዲያውም የታወቀ ጣዖት አለ። ባለፈው እንማር ነበር የሐዋርያ ስራ ላይ፣ በጣሊያንኛ ዲና የምትባል፣ በግሪክ ደግሞ አርጤሚስ የምትባል የልምላሜ አምላክ ትባላለች። ብዙ የሴቶች ኦርጋን ያላት፣ ማለት ጡቶች ያሏት እና እንቺ fertile ልምላሜ የምትሰጥ ነች ተብላ እቺ አርጤሚስ ዲና የምትባል ትመለክ ነበር። እንዳውም አንጥረኛው ዲሜጥሮስ የተባለው ሐዋርያ ሥራ ምዕራፍ 19 እና 20 ላይ ሄዳችሁ ብትመለከቱ ጳውሎስ ላይ ስደት ያመጣበት ለምንድን ነው? ገበያ ሊዘጋ ነው። ምክንያቱም እነሱን ጣዖቶች እየሸጡ ነበር የሚተዳደሩትና። እንግዲህ በፖለቲከኞች ትፈለጋለች አልኳችሁ፣ በነጋዴዎች ትፈለጋለች፣ እንደገና በሃይማኖተኞች ጣዖት አምላኪዎች ይፈልጓታል። ከሁሉ ደግሞ ሌላ የሚፈልጋት ማን ነው? ኢየሱስ ክርስቶስም የሚፈልጋት ከተማ ነች። For the Church of Christ። ለምን the mother of Asian Minor church ትባላለች። በ Asia Minor ላሉ በሙሉ እናት church እሷ ነች። እናት church ላንብብላችሁ። ሐዋርያ ሥራ ምዕራፍ 19 ቁጥር 10 ላይ በእስያ የሚኖሩ ሁሉ አይሁድም የግሪክም ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ ይላል። አያችሁ፣ ኤዥያ ያሉ ሰዎች ሁሉ ወንጌልን እስከሚሰሙ ድረስ ጳውሎስ በኤዥያ የሚኖሩ ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት፣ ከ2 ዓመት በላይ ነው እንዳውም የቆየው። የትም ቦታ እንደዛ የቆየበት ቦታ የለም። ጳውሎስ እዛ ተቀምጦ የሰበከው ወንጌል እነ ኤጳፍራ ሄደው ቆላስይስን ቤተ ክርስቲያን የከፈቱ፣ ሌሎቹም ደግሞ ወደዛ እየተበተኑ በ Asia Minor ያሉ እነዚህ ጴርጋሞን፣ ቲያጥሮ፣ ሎዶቅያ፣ ሰርዴስ፣ ሰምርኔስ የተባሉት ሁሉ የተከፈቱት በዚህ ministry ነው እና the mother of the church ትባላለች ለ Asia Minor እና በጌታ ትፈልጋለች። አንድ ነገር ልንገራችሁ። ኤፌሶን ተፈላጊ ተብላለች። ስሟ ራሷ እንደ ስሟ ነች፣ ትፈለጋለች። እንዳልኳችሁ ነጋዴዎች ይፈልጓታል፣ ምሁራኖች ይፈልጓታል፣ ሃይማኖተኞች ይፈልጓታል፣ ኢየሱስ ራሱ ይፈልጋታል። ግን ሁሉም ሰው ለራሱ ጥቅም ነው የሚፈልጋት። ጌታ ብቻ ነው ለራሷ ጥቅም የሚፈልጋት። ገላትያ ምዕራፍ 4:17 ላይ በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ። የሚፈልገን ሁሉ ለመልካም አይደለም። አያችሁ፣ ሁሉ ለጥቅሙ ነው የሚፈልጋት። እሷን የሚፈልጋት ኢየሱስ ለራሷ ጥቅም ነው። ጌታ ብቻ ለራሳችን ጥቅም የሚፈልገን። ሌሎች ቢፈልጉን ለራሳቸው ከኛ አንድ ነገር ሊያገኙ እንጂ እኛን ሊጠቅሙን አይደለም። ምን ይላል? በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ነው። ከእግዚአብሔር ሐሳብ፣ ከእግዚአብሔር አጀንዳ የገላትያን ሰዎች እንዲህ ነው ያስቀሯቸው፣ ድንዛዜ ውስጥ ከተቷቸው፣ በብርቱ ፈልገዋቸው። ዛሬ በብርቱ የሚፈልገን ሁሉ ወዳጃችን አይደለም። መቼም ካለን እንፈለጋለን። አንድ ነገር መቼም ሌላው ቢቀር ኢየሱስ አለ፣ እንፈለጋለን። ጌታ ግን እኛን የሚፈልገን ለራሳችን ጥቅም ነው። እኛ የምንጠቅምም የማንጠቅምም ብንሆን ለራሳችን ጥቅም ይፈልገናል። እርግጥ ነው በዓለም ላይ በጣም የሚፈለጉ ሰዎች አሉ። የተማሩ የሚባሉ፣ ባለስልጣኖች የሚባሉ፣ ውብ የሆኑ፣ እውቀት ያላ ይፈለጋሉ አደለ? ዓለም ትፈልጋቸዋለች። ጌታ ግን እነሱንም ይፈልጋቸዋል። ግን የሚፈልጋቸው ለራሳቸው ጥቅም ነው፣ ሰው ሊያደርጋቸው። ምክንያቱም ሀብታም የሚመስለውን ሰው ሎዶቅያን እንዲህ አላት፣ ሀብታም ነኝ ትያለሽ፣ በእኔ ፊት ግን ምንድን ነሽ አለ፣ ጎስቋላ ነሽ አላት። አስቡ እንግዲህ እቺ እኮ ቤተ ክርስቲያን የተባለችዋን ነው ሀብታም ነኝ እያለች ጎስቋላ ካላት፣ ክርስቶስ የሌለው ሀብታም የሆነውንማ ምን ሊለው ነው? አንተማ የሞትክ ነህ ነው የሚለው።
አንተማ የዲያብሎስ ልጅ ነህ ነው የሚለው። ጌታ ምንም አያመቻምችም አይደለ እንዴ? ሃይማኖተኛም ቢሆን አንተ የዲያብሎስ ልጅ ነህ ነው የሚለው። ጌታ የሌለው ሕይወት የለው። እኔ ውብ ነኝ የሚል ክርስቶስ ከሌለ ውበት ከንቱ ነው፣ ደም ግባት ከንቱ ነው። ስለዚህ ምንድን ነው? የሞትክ ነህ ነው የሚለው ጌታ። ስለዚህ ጌታ ለጥቅማችን ነው የሚፈልገን፣ ከኛ ምንም አይፈልግም። ኤፌሶንን የፈለጋት ጌታ ሰው አድርጎ ለሌሎቹ በአካባቢዋ ላሉት በ Asia Minor ላሉ ሰዎች ሁሉ የምትጠቅም አደረጋት እና church አደረጋት። ለራሷ ተርፋ ለሌላው የምትተርፍ አደረጋት። ጌታ ዛሬ ከኛ አልፈን ለሌሎች እንድንተርፍ ለጥቅማችን ፈለገን እንጂ ሰው አጥቶ ነው እንዳትሉ፣ ወይም አጥቶ አይደለም እኔን የፈለገኝ። እግዚአብሔር እልፍ አላፍ መላእኮች አሉት። ሰውም ቢሆን አያጣም። ዛሬ እኛ ዱርዬ ነው የምንለው አምጥቶ ከፈለገ ሰባኪ ያደርጋል። እግዚአብሔር አገልጋይ አያጣም። አንዳንድ ሰዎች ጌታ ላይ ለማገልገል ያኮርፋሉ። እኔ ከ experience ብዙ ቦታ ሲያሳፍር አይቻለሁ። ጌታ ያሳፍራል። ትላንትና ንቃችኋቸው ያለፋችኋቸውን ሰዎች አምጥቶ እናንተን አስቀምጦ እነሱ እናንተን ያሳድጓቸዋል። ታውቃላችሁ፣ እግዚአብሔር የሰው ድሃ አይደለም። መላእኮች አሉት፣ እልፍ አላፍ ሰዎች አሉት። ስለዚህ ጌታ ቢፈልገን ለራሳችን ጥቅም እንጂ ለሰዎች እንድንጠቅም፣ ለራሳችን እንድንጠቀም እንጂ ጌታ ኢየሱስ ክርስቶስ ከኛ ምንም ሊያገኝ፣ አንድ የሞተን ሰው እስቲ በመንፈሳዊ ነገር የሞተን ሰው ምኑን ይፈልገዋል? በኃጢአታችሁ በበደላችሁ ሙታን ነበራችሁ ይላል። የሞተን ሰው ምኑን ነው የሚፈልገው? ስለዚህ ኤፌሶን ተፈላጊ ነች። ግን ደስ የሚለው ጌታ ኢየሱስ ለጥቅሟ ለራሷ ፈለጋት። ሌሎቹ ግን በውጭ ሊያስቀሯት፣ ነጋዴው ይጎትታታል፣ ኤፌሶንን ፖለቲከኞች ይጎትቷታል፣ የተለያዩ አጥብቀው ይሿታል። ግን ሁሉ በውጭ ሊያስቀራት ነው። ከእግዚአብሔር አጀንዳ የገላትያን ሰዎች እንዳወጧቸው ሁሉ አብዝተው የሚሹን ሁሉ ስንፈለግ እንጠርጥር። ለምንድን ነው የምፈለገው? ምን አይተውብኝ ነው? እስቲ የወደቀን ሰው፣ ምንም የሌለውም ሰው፣ homeless የሆነው ማን ይፈልገዋል? ማንም አይፈልገው። ትንሽ ነገር ግን ካለ እንፈለጋለን። ጌታ ግን ኖረንም አልኖረንም ለጥቅማችን ይፈልገናል። ጠቅሞን ሌላውን እንድንጠቅም ይፈልገናል። አሜን። ሌላው በኤፌሶን መጽሐፍ ውስጥ ቁልፍ ማጣቀሻዎች የምናገኘው የኤፌሶንን church የት የት ቦታ ነው በመጽሐፍ ቅዱስ ውስጥ የምናገኛት ብንል አንደኛው በሐዋርያ ስራ ውስጥ ነው። ሐዋርያ ስራ ላይ ምዕራፍ 19 እና 20 ብትመለከቱ እንዴት plant እንደሆነ ቸርቿን እናያለን። ሁለተኛ የኤፌሶን መልእክትን በሙሉ ብንመለከተው የኤፌሶን መጽሐፍ ስለ ኤፌሶን ቤተክርስቲያን ይነግረናል። ሌላው The Book of Revelation ምዕራፍ 2 ላይ፣ የራእይ መጽሐፍ ላይ ወይም Apocalypse ላይ የኤፌሶን መጽሐፍ ከሰባቱ አብያተ ክርስቲያናት አንዷ የተጠቀሰች ነች። Okay, blueprint ኡን ልስጣችሁ። እኔ የምሰጣችሁ blueprint በፊት አንዳንድ ሰዎች የሰጡትን blueprint ልስጣችሁ። አንድ Watchman Nee የሚባል ሰባኪ አለ። እሱ በጻፈው መጽሐፍ ላይ ስለ ኤፌሶን መጽሐፍ ሲናገር በሶስት ነው የሚያስቀምጠው። Sit, walk, stand ብሎ ነው። በመጀመሪያ በምዕራፍ 1 እና 2 ላይ ተቀመጥ፣ ጌታ ያደረገልህን እወቅ ይላል። ሁለተኛ ጌታ ያደረገልህን ካወቅክ በኋላ ከዛ ደግሞ walk አድርግ፣ ባወቅከው ነገር ተራመድ። ምዕራፍ 3፣ 4፣ 5። ከዛ ግን stand ይላል። ለ spiritual warfare፣ ለመንፈሳዊ ውጊያ ቁም ይላል። ምዕራፍ 6ን ላይ እንዲህ ነው የሚያስቀምጠው Watchman Nee። እኔ ደግሞ በሶስት አስቀምጨዋለሁ። አንደኛው wealth ብየዋለሁ፣ ሀብት። ሁለተኛው walk መመላለስ፣ ሶስተኛው warfare በሚለው ልትይዙ ትችላላችሁ። ከምዕራፍ 1 እስከ 3 ሀብት የሚለውን፣ wealth የሚለውን፣ በክርስቶስ መንፈሳዊ በረከቶች፣ spiritual blessing in Christ፣ በክርስቶስ ኢየሱስ ያገኘነውን ሀብት እንድናውቅ የሚያደርገን ነው። ከ4 እስከ 5 ደግሞ መመላለስ፣ walk፣ እንዴት የወንጌል አንድምታ መኖር እንዳለብን፣ ማለት living out the implication of the gospel፣ እንዴት ያወቅነውን ነገር በህይወታችን ማዛመድ እንዳለብን ነው። ምዕራፍ 6 ላይ የምትመለከቱት spiritual warfare ነው። ማለት መዋጋት ብቻ ሳይሆን spiritual warfare የምንዋጋበትን መንፈሳዊ ዕቃ ጦሮችም ተገልጿል። እሱን ነው የምናየው። ስለዚህ wealth በሚለው ትይዙልኛላችሁ፣ ሀብት በሚለው፣ walk እንዴት ክርስቶስ በሰጠን በእግዚአብሔር በክርስቶስ በባረከን ባርኮት እንዴት መኖር መመላለስ እንዳለብን እንደ ንጉስ ልጅ፣ እንደ አምባሳደር አደለ እንዴ? የንጉስ ልጅ እንደ ንጉስ ልጅ ነው። እንደ አምኖን አይደለም። አምኖን የንጉስ ልጅ ሆነ ሳለ ምን ነው ከሳ ነው የተባለው አይደል? እኛ እንደ ንጉስ እንደ አምባሳደር መመላለስ እንዳለብን። ሌላው spiritual warfare፣ እግዚአብሔር በክርስቶስ ከባረከን በኋላ ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል። ስለዚህ እንዴት መዋጋት እንዳለብን መንፈሳዊ ውጊያ የምንማርበት ነው። ስለዚህ እዚህ ላይ እንግዲህ ሀብቱንም ስንመለከት በክርስቶስ የተደረገልን ምን አይነት ሀብት እንደሆነ እንመጣለን። ግን የኛ ምንም አይነት interference እንደሌለ ግን እንድታውቁ ፈልጋለሁ። እግዚአብሔር በመጀመሪያ እዚህ መጠራታችንን ስንመለከት ሊያበለጽገን የጠራው በቁሳቁስ አይደለም፣ ወይም በ material ወይም ዛሬ prosperity ሰባኪዎች እንደሚሰብኩን አይደለም። የሰው ልጅ ተራቁቷል። ከኤደን ገነት ሲወጣ ደህይቶ፣ ተራቁቶ፣ ተጎሳቁሎ በቃ እግዚአብሔር ከሚፈልገው ስታንዳርድ ወርዶ ነው የወጣው። Position ኑ አልነበረም። እዚህ የሚኖረው በገነት ነበረ። ለብሶ ነበር፣ ጸጋ ለብሶ ነበር። ጸጋውን ጥሎ ተራቅቶ ደህይቶ አይደለም፣ ሞቶ ነው የወጣው። እና ይሄንን የወደቀውን ሰው እንደገና ጌታ ሸላልሞ አሳምሮ እንዴት ሰው እንዳደረገው በኤፌሶን ምዕራፍ 1 እና 2 እስከ 3 እናያለን። በኋላ detail እመጣበታለሁ። ስለ ኤፌሶን early leaders ማናቸው ያገለገሏት የኤፌሶንን ቤተ ክርስቲያን ብንል መጀመሪያ ሐዋርያ ጳውሎስ። ባይገርማችሁ ብዙ አገልጋዮች invest ያደረጉባት የታደለች ቤተ ክርስቲያን ነች። ሐዋርያው ጳውሎስ ባጭሩ በ52 ዓመተ ምህረት ላይ በሁለተኛ የሚስዮናዊ ጉዞው ላይ በኤፌሶን ከጵርስቅላና አቂላ ጋራ በሐዋርያ ሥራ ምዕራፍ 18 ከ18 እስከ 21 ማየት ትችላላችሁ፣ አገልግሏታል። ከዛ ለአንድ አፍታ እነሱን ትቷቸው ሄዶ ነበር። በሶስተኛ የሚስዮናዊ ጉዞ ከ53 እስከ 58 ዓመተ ምህረት ባሉት ጊዜያቶች ተመልሶ መጥቶ በኤፌሶን በሐዋርያ ሥራ ምዕራፍ 18 ከ23 እስከ ምዕራፍ 21 16 ማየት ትችላላችሁ። እንደገና ኤፌሶንን በደንብ አድርጎ ጊዜ ወስዶ ያገለገላት ጳውሎስ ነው። ከጳውሎስ ቀጥሎ ጵርስቅላና አቂላ አገልግለዋታል። ጵርስቅላና አቂላ ሮም የነበሩ አማኞች ባልና ሚስቶች ናቸው። እነሱ አገልግለዋታል። ሌላ አጵሎስ ነው። የእስክንድሪያው አጵሎስ፣ እዛ የመጣ አጵሎስ የማስተማር ጸጋ ነበረው። እሱም መጥቶ አገልግሏታል። ሌላው ጢሞቴዎስ አገልግሏታል። ጢሞቴዎስ ፓስተሯ ነበር። ለኤፌሶን ቤተክርስቲያን እንዲያውም እንዲያደራጃት ጳውሎስ ያስቀመጠው ጢሞቴዎስን ነው እና ፓስተሯ ነበር ለኤፌሶን ቤተክርስቲያን። ከሱ በኋላ ግን በሁለተኛው ክፍለ ዘመን በሁለተኛው century ላይ ያገለገሉ መጽሐፍ ቅዱስ ላይ የማናውቃቸው አንዳንድ ሰዎች አሳያችኋለሁ። አንዱ እናውቀዋለን፣ Apostle John ነው። እሱ እድሜ ጠገብ ነው አደለ እንዴ? መጨረሻ ላይ ከሐዋርያቶች የሞተው የራእይ መጽሐፍን የጻፈልን በፍጥሞ ደሴት በነበረበት ጊዜ ራእይ መጽሐፍ ጽፏል። ከዛ ግን ከስደት ከተመለሰ በኋላ ይላል ኢራኒየስ የተባለ፣ ኢራኒየስ በሁለተኛው ዘመን century ጊዜ የነበረ ኢራኒየስ የተባለ የታወቀ ጸሐፊ ነበረ። እሱ ስለ ሐዋርያው ዮሐንስ ሲናገር ምን ይላል? ሐዋርያው ዮሐንስ ከስደት ከተመለሰ በኋላ በኤፌሶን እስከ ንጉሠ ነገሥት ትራጃን፣ ትራጃን የሚባል አለ፣ ከ98 እስከ 117 የነገሰ ንጉሥ ነው። በሱ ዘመን ዮሐንስ ነበረ። ስለዚህ ዮሐንስ እንግዲህ እስከ 117 እስከ ሁለተኛው century መጀመሪያ አካባቢ ኖሯል እና እሱ ነበረ ያገለገላት። ሐዋርያው ዮሐንስ የኤፌሶንን ቤተ ክርስቲያን አገልግሏታል። ሌላው ያገለገላት ከዮሐንስ ቀጥሎ ማን ነው? ቲኪቆስ። ይሄ መጽሐፍ ቅዱስ ላይ አለ። ቲኪቆስ ይባላል። ቲኪቆስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ከ11 እስከ 12 እንደዚህ ይላል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት ይላል። ኤፌሶን ተልኮ ነበር። ቲኪቆስ አገልግሏታል። ሌላው በመጽሐፍ ቅዱስ ላይ አናሲሞስ፣ አናሲሞስን ታውቁታላችሁ። ባሪያ የነበረ ግን እሱ አገልግሎታል ይላሉ። ግን እሱ ይሁን ሌላ አናሲሞስ እሱ ላይ እርግጠኛ አይደለሁም። አናሲሞስ በሁለተኛው ክፍለ ዘመን መጀመሪያ በ110 ዓመተ ምህረት አካባቢ ከጳውሎስ ጋራ ተባባሪ የነበረው ጢሞቴዎስ ካገለገለ በኋላ ያገለገላት እሱ ነው። እና የአንጾኪያው ኢግናቲየስ የተባለ ለሞት ይሄድ ነበረ። የአንጾኪያ ቤተ ክርስቲያን ፓስተር ነበር። እሱ ወደ ሰማዕትነት ሲሄድ እንዲያውም መልእክት ጽፎላቸው ነበር ለኤፌሶን ቤተ ክርስቲያን። ሲጽፍላቸው የአናሲሞስን ስም mention አድርጓል። ወደ ሰማዕትነት ሲሄድ በጻፈው ደብዳቤ ላይ ጠቅሷል። በደብዳቤው ላይ ኢግናቲየስ አናሲሞስንና በኤፌሶን ቤተ ክርስቲያን ስለ አለው አንድነታቸው አመስግኗል ይላሉ። አናሲሞስ ፓስተር ነበር እዛ እና ኤፌሶን ቤተ ክርስቲያንም እንዳውም የመልእክቱ ዓላማ ምንድን ነው ሲናገሩ እንዲህ ይላል። ኢግናቲየስ የኤፌሶን ጉባኤን ለማበርታትና ከመናፍቅ ትምህርት ለማስጠንቀቅ ደብዳቤ ጽፎላቸው ነበር ለኤፌሶን። አናሲሞስም አገልግሏቸዋል ይላል። መጨረሻ ያገኘሁት ማን ነው? ፖሊካርፕ የተባለው እሱ ነው ያገለገላቸው። እሱ ከ130 እስከ 196 ዓመተ ምህረት ገደማ ነው። በሁለተኛው ክፍለ ዘመን ግማሹ ላይ ያገለገላቸው ፖሊካርፕ ነው። እሱ ነው ሰማዕትም የሆነው። Okay፣ እነዚህ ሁሉ እንግዲህ ያገለገሏት እችን ቤተ ክርስቲያን አስቡ። ይሄ ሁሉ ትላልቅ አገልጋዮች ናቸው። እነዚህ ግማሾቹ በሰማዕትነት ነው። ከጳውሎስ ጀምሮ እነ ፖሊካርፕ በሉ፣ እነ የተለያዩ ኢግናቲየስ የተጻፉት ሁሉ ሰማዕት እየሆኑ ያለፉ ሰዎች ናቸው። በእርግጥ ኢግናቲየስ የአንጾኪያ ቤተክርስቲያን፣ የመጀመሪያዋ የአሕዛብ ቤተክርስቲያን፣ ምዕራፍ 13 ሐዋርያ ስራ ላይ የእሷ ቤተክርስቲያን ፓስተር ነበር። ሆኖም ግን መልእክት እሷም ጽፏል እና ታላላቅ አገልጋዮች ያገለገሏት ናቸው እና እናት church ነች። ደግሞ ጌታ ኢየሱስም ለሰባቱ ቤተ ክርስቲያናት ሲጽፍ መጀመሪያ ለእሷ ነው mention ያደረገው። እና በብዙ ሞግዚቶች መገልገል ወገኖች ይጠቅመናል፣ ይጠቅመናል። ብዙ ሰዎች invest ቢያደርጉብን ይጠቅመናል። ጳውሎስ አለ እኮ፣ አእላፍ ሞግዚቶች ቢኖሯችሁ እኔ ግን በክርስቶስ ወለድኳችሁ ይላል። በእርግጥ ነው እና መወለድ አንድ ነገር ነው፣ ግን በተለያዩ ሞግዚቶች ደግሞ ማደግ ጥሩ ነው። መንፈሳዊ ነገር invest ቢደረግብን ጥሩ ነው። ለብዙዎች እንጠቅማለን። ሌላው የኤፌሶን ቁልፍ ጭብጥ ሀሳቦች ማን ናቸው? እነዚህ key themes የሚባሉት በኤፌሶን መጽሐፍን ስናጠና አራት ነገሮች ነው የምናየው። አንደኛው spiritual blessing in Christ፣ በክርስቶስ ኢየሱስ ያለ መንፈሳዊ በረከት በኤፌሶን ቤተ ክርስቲያን ውስጥ በደንብ እናየዋለን። ሁለተኛ unity of the church፣ የቤተ ክርስቲያን አንድነትን የምናየው በዚህ ውስጥ ነው። ሌላው አዲስ ህይወት በክርስቶስ፣ new life in Christ፣ በክርስቶስ ኢየሱስ ያለ አዲስ ህይወት ምን እንደሚመስል የምናየው በኤፌሶን መጽሐፍ ውስጥ ነው። ሌላው መንፈሳዊ spiritual warfare ን የምናየው በኤፌሶን መልእክት ውስጥ ነው። አሁን ወደ blueprint ኡ መጣለሁ። በመጀመሪያውና በመጨረሻው ላይ initial greeting የመጀመሪያ ሰላምታ አለ። Final greeting ደግሞ የመጨረሻ ሰላምታ አለ። In between ግን፣ በሁለቱ መካከል ግን ምን ብያቸዋለሁ? አንደኛው wealth ብያቸዋለሁ፣ ሀብት። ሁለተኛው walk ብያቸዋለሁ። ሌላው warfare፣ spiritual warfare፣ መንፈሳዊ ውጊያ። እነዚህ ነው የምናየው። በ blueprint ኡ መሰረት አሁን እንሄዳለን። ምዕራፍ 1 ከ1 እስከ 2 መጀመሪያ ሰላምታ ነው የምናየው፣ የጳውሎስ ሰላምታ። እስቲ ላንብበው። ምዕራፍ 1 ከ1 እስከ 2። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስም ላሉ ምዕመናን በእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በእግዚአብሔር ፈቃድ የሚለውን አስምሩልኝ። ሐዋርያነት በእግዚአብሔር ፈቃድ ነው። ዛሬ ብዙ ሐዋርያቶች አሉ። By the way ሐዋርያ ማለት የተላከ ማለት ነው። መቼም የተላከ ሰው መልእክት ያለው መሆን አለበት። ዮናስ እኮ ወደ ነነዌ እኮ ሲላክ መልእክት ተሰጥቶት ነው። ዛሬ መልእክት ሳይኖራቸው ብዙዎች ራሳቸው ትላልቅ title ያስቀመጡ አሉ። በእግዚአብሔር ፈቃድ የተላከ፣ ጳውሎስ ስለ ራሱ ሲናገር እኔ በእግዚአብሔር ፈቃድ የተላኩ ነኝ ይላል። የኢየሱስ ክርስቶስ ሐዋርያ ነኝ ይላል። በእግዚአብሔር ፈቃድ ያልተላኩ አሉ፣ ግን ሐዋርያ የሚባሉ። መልእክት ሳይኖረን ስም ብንሸከመው ምን ዋጋ አለው? ትልቅ title ይዤ ነቢይ ተብዬ መልእክት ከሌለኝ፣ ከሰማይ ጋር connection ከሌለኝ ምን ዋጋ አለው? ምክንያቱም እዚህ ላይ ነው ጳውሎስ እኔ በእግዚአብሔር ፈቃድ የተላኩ ነኝ ይላል። በእግዚአብሔር ፈቃድ መላኩን ሲናገር በገላትያ ምዕራፍ 1 ከ1 እስከ 2 እንዲህ ይላል። በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ፣ የኔ ሐዋርያነት በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከኔ ጋር ያሉት ወንድሞች ሁሉ ይላል። የኔ ሐዋርያነት ይላል ከሰዎች ወይም በሰው ያልሆነ ነው ይላል። ዛሬ በሰዎች ሐዋርያ የሚሆኑ አሉ፣ ከሰው ሐዋርያ የሚሆኑ አሉ። የማንን አጀንዳ ነው የሚያስፈጽሙት? የሰው ነው። ምክንያቱም ከላይ የሚመጣ ከሁሉ በላይ ነው። ያ ደግሞ እግዚአብሔር ፈቃድ የተላከ ሰው ብቻ ነው። ጌታ ኢየሱስ እንኳን ሐዋርያቶችን እኮ ሲሾም በራሱ ፈቃድ አይደለም፣ ጸልዮ ነው እኮ አይደለ እንዴ? አብ ነው የሰጠው። ኢየሱስ እንኳን appointed ሲያደርግ ጸልዮ ነው፣ ዝም ብሎ አልሾመም። ዛሬ ግን ብዙ ሰዎች የእግዚአብሔርን አጀንዳ ሳይሆን የራሳቸውን አጀንዳ፣ ለምን? ከሰዎች በሰው የተሾሙ ስለሆኑ ነው። ጳውሎስ ምን ይላል? በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። እኔ በሰዎችም ከሰውም አይደለም ሐዋርያነቴ፣ ከእግዚአብሔር አብ ከሙታን ኢየሱስን ባስነሳው በሱ ነው ሐዋርያነቴ ይላል። እግዚአብሔር ሲልክ መልእክት ሰጥቶ ነው፣ message ሰጥቶ ነው። Message ከሌለን ለምንድን ነው ሐዋርያ መሆን የሚያስፈልገው? ብዙ እኮ ስልጣን አለ፣ ብዙ እኮ position አለ፣ ብዙ ነገር ውስጥ ገብተን እኮ ማገልገል እንችላለን፣ መስራት እንችላለን። እግዚአብሔር እኮ ጥሪ የደረሰባቸው ሰዎች እኮ message ያላቸው ነው። ዮናስ እምቢ እንኳን ቢል አሳ ነባሪ ሆድ ውስጥ ከቶ ነነዌ ልኮታል። ለምን? ጥሪ ያለው ሰው ስለሆነ ነው። በትያጥሮ ቤተ ክርስቲያን ውስጥ ነቢይ ነኝ የምትለዋ ይላል፣ ራሷን ነቢይ ያለች ነበረች፣ በሰው የሆነች ወይም በራሷ። እኔ አልሾምኳትም፣ እኔ appointed ም anointed ም አላደረግኳትም እያለ ነው ጌታ። ነኝ ትላለች እያለ ነው ጌታ። ስለዚህ ነኝ የሚሉ በዝተዋል ዛሬ እንደ አሸን። በተለይ በምድራችን እግዚአብሔር መንፈሳዊ ጉብኝት ያምጣ። ይሄ refine የሚያደርግ፣ የሚያጣራ እንክርዳዱን ከገለባው። እውነተኞቹ ዝም ስላሉ ውሸተኞች በዙ። ትዝ ይላችኋል። ሚኪያስ አክዓብ ፊት እስከሚጠራ ድረስ ውሸተኞች እየተነሱ 400 ነቢያቶች ነው ትንቢት ይናገሩ ነበረ። እውነተኛው ሲመጣ ግን ያ ሁሉ ውሸታሞች ጸጥ አሉ። ስለዚህ እግዚአብሔር አሁንም እውነተኞችን ከጓዳ ያውጣቸው። እንግዲህ በመጀመሪያ initial greeting ነው የምናየው፣ ሰላምታ ነው የምናየው። በሰላምታ ውስጥ ምን ይላል? በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምእመን ይላል። በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምእመን። ለካስ ሁለት address ነው እዚህ ጋር የሚታየው። አንደኛው address በክርስቶስ ኢየሱስ መሆን፣ ሁለተኛው በኤፌሶን መሆን። እዚሁ ሆነው በክርስቶስ ውስጥ ያልሆኑ ግን በአሜሪካ ውስጥ የሚኖሩ አሉ። አገር ቤት ሆነው ደግሞ በክርስቶስ ውስጥ ያሉ በአገር ቤት ውስጥ ደግሞ የሚኖሩ አሉ። አያችሁ፣ geographical location ኣቸውን ስታዩት የት ነው ቤተ ክርስቲያኗ አጥቢያዋ ያለችው? በኤፌሶን ነው። እቺ አሁን በአርሊንግተን እንዳለች በኢትዮጵያም በተለያዩ ዓለማት ሁሉ local church ኦች አሉ። ሌላው ደግሞ በክርስቶስ ኢየሱስ መሆን ትክክለኛ አድራሻችን ነው። አገራችን የት ነው? በሰማይ ነው። እዚህ ምድር ላይ እንደናንተው እየበሉ እየጠጡ እኮ በክርስቶስ ኢየሱስ ውስጥ ያልሆኑ አሉ። በክርስቶስ ኢየሱስ ውስጥ ሆኖ እንደገናም ደግሞ በአርሊንግተን መኖር እኮ አንድ መታደል ነው አደለ እንዴ? እኔ በአሜሪካ መኖሪያ አይደለም እኮ፣ በክርስቶስ መሆኔ ነው። እሱ ነው ትክክለኛው አድራሻችን። በሰይጣን መንግስት እየኖሩ እዚህም የሚኖሩ አሉ። ስለዚህ የኤፌሶን ቅዱሳን ግን በክርስቶስም አድራሻ አላቸው። At the same time ደግሞ በኤፌሶንም አላቸው። ሌላው በኤፌሶን ላሉ ቅዱሳን ይላል። አያችሁ፣ እነዚህ ሰዎች ተቀድሰዋል፣ set apart ሆነዋል ማለት ተለይተዋል። ከጨለማው መንግስት ወደሚደነቀው ብርሃን መጥተዋል። ከሞት ወደ ህይወት ተሻግረዋል። Set apart ሆነዋል። ሌላው purify ሆነዋል። መቀደስ ማለት በክርስቶስ ደም ታጥበዋል፣ በእግዚአብሔር ቃል ታጥበዋል፣ በመንፈስ ቅዱስ ታጥበዋል። Purify ሆነዋል። Sanctify ማለት purification ማለት ነው። Separation ማለት ነው። ሌላው dedication ነው። ለጌታ ተሰጥተዋል። የጌታ ናቸው፣ የራሳቸው አይደሉም። በክርስቶስ ኢየሱስ ላሉ ሌላው imitate የሚያደርጉት ክርስቶስን ነው። ክርስቶስን የሚመስሉ ናቸው። ሌላው ምን ይላቸዋል? ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላቸዋል። አንዳንድ commentators ላይ ስመለከት ጸጋ ለእናንተ ይሁን የሚለው ለምንድን ነው? ጳውሎስ ሁልጊዜ ጸጋና ሰላም፣ ጸጋና ሻሎም grace፣ ሻሎም grace ይላል። አንዳንድ commentators ምን ይላሉ? Grace የግሪክ ሰዎች ሰላምታ ሲሰጡ ጸጋ ላንተ ይሁን የሚል ነው ይላሉ። እኔ ምን ያህል እርግጠኛ እንደሆነ አላውቅም፣ ግን ነው ይላሉ። የድሮ ጊዜ ሻሎም ደግሞ የአይሁዶች ሰላምታ ነው። ሰላም ላንተ ይሁን ሻሎም ይላሉ። አሁንም ድረስ ይላሉ አደለ? አይሁዶች የእነሱ ሰላምታቸው ነው። ለግሪኮች ደግሞ grace ነው ይላሉ። መልካም ይሁንልህ ነገር እንደዚህ አይነት ሰላምታ አላቸው ግሪኮች ይላሉ። እና ጳውሎስ በዛ mode ነው የሚያናግራቸው። ሌላው ግን ጸጋ ለእናንተ ይሁን፣ ጸጋን ያገኘ ሰው ደግሞ ሰላምም ያገኛል። ምክንያቱም በክርስቶስ ኢየሱስ ጸጋ ያ ሰው ሲድን ሰላሙም ደግሞ ይደርሷል። ያንንም የሚሉ አንዳንድ ጸሐፊዎች ገጥመውኛል። ሰላምታውን እዚህ ጋር አቆምና ወደሚቀጥለው እሄዳለሁ። ኤፌሶን ምዕራፍ 1 ከ3 እስከ 14። አሁን የማነብላችሁ የሚገርማችሁ ከ3 እስከ 14 በተለያየ መጽሐፍ ማለት በግሪኮች መጽሐፍ ላይ ብትመለከቱት ይሄ አሁን የማነበው አንድ ጥቅስ ነው። ከ3 እስከ 14 ያለው አንድ ጥቅስ ነው። አንድ sentence ነው በግሪኩ original ላይ እና በኋላ አብራራዋለሁ። እንዲህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ካለ በኋላ እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ ሐሳብ አስቀድሞ የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድሞ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ እናንተ ደግሞ የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህን ለክብሩ ምስጋና ይሆናል። ይህ አሁን ያነበብኩላችሁ ለ12 ጥቅስ ከፋፍለውታል አደለ? ብትቆጥሩት ከ3 እስከ 14 ያለውን ብትቆጥሩት ለ12 ጥቅስ ከፍለውታል። ግን አንድ ጥቅስ ነው፣ አንድ sentence ነው። Doxology ይባላል። ይሄ ውዳሴ ምን ማለት ነው? እስቲ ላብራራው። 12ቱ ቁጥሮች እነዚህ የተከፋፈሉት በአረፍተ ነገር በግሪኩ አንድ ጥቅስ ነው። በዋናው የግሪክ አንድ ነጠላ ረጅም አረፍተ ነገር ነው። አይገርማችሁም? ያው ግሪክኛ ቋንቋ ካወቅን ገብተን search አድርገን ማንበብ እንችላለን። በመጀመሪያው ግሪክ ምንባብ ውስጥ ይሄ doxology ውዳሴ ነው። እንደውም የጽሁፉ ባህሪ ምን ተብሎ እንደሚጠራ ልንገራችሁ። Polysyndeton ይባላል። Polysyndeton የተባለው ምን ማለት ነው? ይህ የእግዚአብሔርን ጸጋ እና መንፈሳዊ በረከቶችን ብዛት የሚያጎላ ነው ይላሉ። የእግዚአብሔርን ጸጋ መንፈሳዊ በረከቶችን አጉልቶ የሚያሳይ doxology ውዳሴ ነው። ምንባቡ ስለ እግዚአብሔር ምስጋና መፍሰስ እንጂ ትረካ ወይም መመሪያን እየሰጠ አይደለም። ይሄን ስታነቡ መመሪያ አይሰጥም ወይም ማሳሰቢያ እየሰጠ አይደለም ጳውሎስ፣ ወይም ትረካ እየሰጠ አይደለም። ምንም ነገር አይተርክልንም። የእግዚአብሔርን ምስጋና እያፈሰሰ ነው። ስለ ጸጋው፣ ስለ በክርስቶስ ስለተደረገው ማዳን ይህን ጠቅላላውን አንድ ጥቅስ አድርገው ነው ያስቀመጡት።
በዋናው የግሪክ መጽሐፍ ውስጥ እንግዲህ አንድ ነጠላ ውስብስብ ግን አረፍተ ነገር ነው። አንድ ነጠላ ነው ግን ውስብስብ አረፍተ ነገር ነው እና ይሄ ለእኛ ዘመን ለመረዳት በጣም ያስቸግራል። ስለዚህ ወደ እንግሊዘኛው ሲተረጉሙት ምን አደረጉ? አሁን እንደምናየው በቁጥር በቁጥር ከፋፍለው አስቀመጡት። ሀሳቡ ገባችሁ ምለው አይደል? ለእኛ ዘመን አይገባንም። ይሄ ግን ጳውሎስ ሲጽፋው ልክ ምስጋና፣ ውዳሴ ለእግዚአብሔር በክርስቶስ የተደረገውን ገና ሲጀምር እኮ ይናገራል አይደለ እንዴ? በክርስቶስ ኢየሱስ ላደረገው ምን አይነት ምስጋናና ውዳሴ እያደረገ እንደሆነ መግቢያችን ላይ አይተነዋል። እና ስለዚህ ይሄንን እንደ አንድ ጥቅስ ውሰዱት ማለት ነው። ጳውሎስ እንግዲህ በክርስቶስ ላመኑ መንፈሳዊ በረከት ሁሉ እግዚአብሔር ስለሰጠ እዚህ ውስጥ እንግዲህ የምትመለከቱት የ triune ማለት የስላሴ ስራ ታያላችሁ። ሶስቱን ከ3 እስከ 6 አብ የሰራውን ታያላችሁ። ከ7 እስከ 12 ወልድ የሰራውን ታያላችሁ። ከ13 እስከ 14 የመንፈስ ቅዱስ ስራን ታያላችሁ። አብ ምንድን ነው የሰራው? ከ3 እስከ 6 ያለውን ዛሬ አይተን እንጨርሳለን። ምክንያቱም አብ የሰራውን ስራ ብቻ እናያለን። የእግዚአብሔር የመጨረሻ እቅድ፣ ultimate የሆነ የእግዚአብሔር ለሰው ልጆች ያለው ፕላን እሱን ነው የምናየው። እግዚአብሔር የመጨረሻው እቅድ ለሰው ልጆች አብ እንዴት ነው ለሰው ልጆች ያዘጋጀው? God's ultimate plan for mankind። ኤርሚያስ 29:11ን ይሄን ታውቁታላችሁ። በእርግጥ ይሄ በባቢሎን ላሉ ሰዎች የተነገረ ቃል ነው። ሆኖም ግን እዚህ ውስጥ የምናየው ነገር አለ። ኤርሚያስ 29:11 ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። በአዲሱ ትርጉም ላንብብላችሁ። አዲሱ ትርጉምና የእንግሊዘኛው ትርጉም የበለጠ ግልጽ ያደርገዋል። ለእናንተ ያለኝን እቅድ እኔ አውቃለሁ። እስቲ ጌታ ያውቅልኛል በሉ ወገኖቼ። እናንተ ለራሳችሁ ካላችሁ ከምታውቁት ይልቅ እግዚአብሔር ለእኛ ያለውን ያውቃል። ምክንያቱም እኛን የፈጠረን እኛን የሰራ ማን ነው? ኢየሱስ ክርስቶስ ነው። ለእናንተ ያለኝን እቅድ እኔ አውቃለሁ። እናንተ አይደለም የምታውቁት። ለራሳችሁ ያላችሁን እቅድ እኔ ሸክላ ሰሪው እኔ አውቃለሁ። ምክንያቱ ሸክላ ሰሪ ራሱ እንደፈለገ ነው የሚሰራው። ስለዚህ እኛ ደግሞ የእሱ ሸክላዎች ነን፣ የእጆቹ ስራዎች ነን። ካፈር ነው ያበጀን። ይሁን እንጂ ሕይወት ያለን፣ መንፈስ ያለን፣ እስትንፋስ ያለን ሰዎች ነን እንሁን እንጂ እሱ ራሱ ለእኛ ያለንን እቅድ ያውቃል። For I know the plan I have for you፣ ለእናንተ ያለኝን ፕላን እኔ ነኝ የማውቀው ነው የሚለው። ሌላው ምን ይላል? እቅዱና ፍጻሜው በአዲሱ ትርጉም ያማረ ተስፋን የሚሰጥ ነው። እኔ ደግሞ የማቅደው ያማረ ተስፋን የሚሰጥ ነው። Plans to give you hope and future ይላል። ለእናንተ የምሰጣችሁ future ያለው ፕላን ያለው ነው። የመጨረሻው ምን ይላል? እናንተንም የሚጠቅም እንጂ የሚጎዳ አይደለም። እኔ ለእናንተ ያለኝ ፕላን እናንተን የሚጠቅም እንጂ የሚጎዳ አይደለም። Plans to prosper you and not to harm you ይላል። Prosper ላደርጋችሁ እንጂ ልጎዳችሁ አይደለም ይላል። ጌታ ለእኛ የሚያስብልንን እቅዱ ፕላኑ ምንድን ነው? Plan to prosper you and not to harm you ይላል። እናንተን የሚጎዳ ፕላን የለኝም፣ ይልቁኑ prosper ላደርጋችሁ። አያችሁ፣ አሁን ወደ wealth የሚለው ጋር ልትመጡልኝ ነው። ሀብት፣ በክርስቶስ ኢየሱስ ያለው ሀብት ጋር ልትመጡልኝ ነው። እሺ፣ ከ3 እስከ 6 እንግዲህ የእግዚአብሔር ፕላንን እናያለን። ኤፌሶን ምዕራፍ 1 ከ3 እስከ 6 አብ ለሰው ልጆች ያለውን ፕላን እናያለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል።
ለእናንተ የሚጠቅም እንጂ የሚጎዳችሁ አይደለም። Plan to prosper you and not to harm you። እኔ ለእናንተ ያለኝ plan prosper የሚያደርጋችሁ ነው። ላደህያችሁ፣ ላጎሳቁላችሁ አይደለም። እናንተማ ቀድሞ ደህይታችሁ ነበር፣ ተራቁታችሁ ነበር። በሰው ፊት እንደው ሀብታም እንምሰል እንጂ እኮ መንፈሳዊ ነገር ሁላችንም ድሆች ነበር፣ አደለ እንዴ? ተራቁተን ነበር፣ ህይወት የለንም ነበረ፣ ከእግዚአብሔር ርቀን ነበረ፣ ተጎሳቁለን ነበር። ሌባው ዘርፎን ራቁታችንን አስቀርቶ ነበር ከኤደን ገነት ያባረረን። ስለዚህ ድሆች ነበርን። አሁን ግን prosper ሊያደርገን በመንፈስ የመንፈሳዊ ባርኮት ሊያፈስብን ጠራን ጌታ። ፕላኑን እንመልከተው። በእግዚአብሔር አብ እቅድ ውስጥ በክርስቶስ መንፈሳዊ በረከት ወይም spiritual blessing አለ። በእግዚአብሔር አብ እቅድ ውስጥ አንደኛው መንፈሳዊ blessing አለ። ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ። ጌታ በመንፈሳዊ በረከት ባርኮናል። አብ እቅዱ ይሄ ነው። በቃ በመንፈሳዊ ባርኮት ሊባርከን ነው። ምን እንደሆነ በኋላ ላይ እናየዋለን። ሁለተኛ በእግዚአብሔር እቅድ ውስጥ ይሄ ለእናንተ ያለኝ እቅድ የሚለው በእግዚአብሔር አብ እቅድ ውስጥ በክርስቶስ መለኮታዊ ምርጫ አለ። ሁሉን ነገር ምን አለው መሰላችሁ? በክርስቶስ የሚለውን አስምሩልኝ። በክርስቶስ መንፈሳዊ በረከት አለ። በክርስቶስ ደግሞ ምርጫ አለ። ምን ይላል? በእግዚአብሔር አብ እቅድ ውስጥ በክርስቶስ መለኮታዊ ምርጫ divine election አለ። Spiritual blessing አለ፣ divine election አለ። በክርስቶስ ኢየሱስ ነው የተመረጥነው። ሁሉም ውስጥ ክርስቶስን ጨምሩበት። ክርስቶስ ከሌለበት ያ ነገር effective አይሆንም። አዎ፣ አብ ሁሉንም ያደረገው በክርስቶስ ነው። በክርስቶስ ነው መንፈሳዊ። ምን ይላል ቁጥር 3 ላይ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። የተባረክነው በክርስቶስ ነው። ሁለተኛ election ላይ ይናገራል። Election ኑም በክርስቶስ ነው። ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ምርጫውን በክርስቶስ ነው። እዚህ ጋር የእግዚአብሔር foreknowledge አለ። Before foundation ማለት ዓለም ከመፈጠሩ በፊት እግዚአብሔር እንግዲህ አስቀድሞ የሚያውቀውን ነገር ወደፊት እናየዋለን። ሌላው በክርስቶስ ደግሞ ልጅነት አለ። ልጅነት አለ። በእግዚአብሔር አብ አስቀድሞ እግዚአብሔር በእቅድ ውስጥ ምን አለ? በክርስቶስ adoption ልጅነት አለ። ቁጥር 5 ላይ ምን ይላል? በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ይላል። በማን ስራ? በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ ይላል። ልጅነትም በክርስቶስ ነው። መንፈሳዊ በረከት በክርስቶስ ነው። መመረጥ በክርስቶስ ነው። ሌላው አራተኛ በእግዚአብሔር አብ እቅድ ውስጥ በክርስቶስ አስቀድሞ የተወሰነ ነገር ነው። Predestination ሆኗል። ምንድን ነው ቁጥር 5 ላይ የሚለው? በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አያችሁ፣ አስቀድሞ ጌታ የወሰነው በክርስቶስ ኢየሱስ ነው። ሌላው አምስተኛው point ምን ይላል? በእግዚአብሔር አብ እቅድ ውስጥ በክርስቶስ ጸጋ grace እንዳለ ነው የምናየው። የክርስቶስ እቅድ ውስጥ፣ በእግዚአብሔር አብ እቅድ ውስጥ የእግዚአብሔር በክርስቶስ ያለ ጸጋ አለ። ቁጥር 6 ላይ ምን ይላል? በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ ነው። ጸጋውም በውድ ልጁ ነው። እንግዲህ ይህ ሁሉ በእግዚአብሔር ፕላን ውስጥ ካለ እኔ ዛሬ እቺ wealth የምትለው፣ ሀብት የምትለዋን አንዷን part ብቻ ላሳያችሁ። ምክንያቱም ከምዕራፍ 1:3 እስከ ምዕራፍ 3:21 ያለ ነው ሀሳቡ። እኔ ግን ዛሬ ይሄ blessing የሚለውን፣ spiritual blessing የሚለውን አይተን እንጨርሳለን። በክርስቶስ ኢየሱስ እግዚአብሔር አብ እንግዲህ የሰራው ስራ ነገር ቢኖር ምንድን ነው? አንዱ መንፈሳዊ ባርኮት ነው የባረከን። በዚህ ከቁጥር 3 እስከ 6 የሚያወራው ስለ ምንድን ነው? ስለ blessing ነው አደለ? ቁጥር 3 እስከ 6 የሚያወራው ስለ መንፈሳዊ blessing ነው የሚያወራው። ስለ ምን አይነት blessing ነው የሚያወራው? ስለ spiritual blessing ነው። መንፈሳዊ በረከቶች የሚባሉ አሉ። ሌላው ደግሞ ምድራዊ በረከቶች የሚባሉ አሉ። በሁለቱ መካከል ያለውን ልዩነት ልናውቅ ይገባል።
መንፈሳዊ በረከቶች የሚባሉት እግዚአብሔር በአማኞች የሚያፈስላቸው፣ ለምሳሌ መመረጣችን መንፈሳዊ በረከት ነው። የእግዚአብሔር ልጅ መሆናችን መንፈሳዊ በረከት ነው። የኃጢአት ስርየት ማግኘታችን መንፈሳዊ በረከት ነው። በእግዚአብሔር ጸጋ ተቀባይነት ማግኘታችን፣ እንደገና እግዚአብሔር በፍቅሩ እኛም መጥራቱ፣ ይህ ሁሉ መንፈሳዊ blessing ነው እና በመንፈስ ቅዱስ sealed መሆናችን፣ መታተማችን ሁሉ መንፈሳዊ በረከት ነው። ምድራዊ በረከቶች ደግሞ የሚባሉ አለ። አንድ ሰው በምድር ላይ ሊያገኛቸው የሚገባ ይሄ አካላዊ ቁሳዊ ብልጽግናዎች፣ አካላዊና ቁሳዊ ብልጽግናዎች ለምሳሌ እንደ ገንዘብ ያሉ፣ ረጅም እድሜ ማግኘት፣ ጤና ማግኘት፣ በአንድ ሰው ውስጥ እንግዲህ ስኬታማ መሆን፣ እነዚህ ምድራዊ በረከቶች ይባላሉ። ግን እዚህ ጋር የሚያወራው በክርስቶስ ኢየሱስ ስለተገኘ መንፈሳዊ በረከት ነው። ይሄ መንፈሳዊ በረከት ታዲያ የሚገኘው እንዴት ነው ብንል in Christ Jesus፣ በክርስቶስ ብቻ ነው። ከክርስቶስ ውጪ መንፈሳዊ በረከት የለም። ይህ መንፈሳዊ በረከት ያለው ወይም መገኛው ደግሞ source ኡ የት ነው? ሰማይ ነው፣ heaven ነው። ምን ይላል? በሰማያዊ ስፍራ ይላል። መንፈሳዊ በረከት የሚፈሰው ከሰማይ ነው። ስለዚህ የመንፈሳዊ በረከት source ኡ ደግሞ፣ ምንጩ ደግሞ ማን ነው? የኢየሱስ ክርስቶስ አምላክና አባት ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት እንዴት ነው? ኢየሱስ ክርስቶስ አምላክ ሆኖ ሳለ እንዴት ነው ኢየሱስ ክርስቶስ አምላክና አባት የሚኖረው ልትሉ ትችላላችሁ። አዎ፣ ኢየሱስ ክርስቶስ አምላክ ነው። በመለኮታዊነቱ ሳይሆን በሰውነቱ ግን ኢየሱስ ሰው በመሆኑ እግዚአብሔር አብ አባቱም ነው፣ አምላኩም ነው ሰው በመሆኑ። ነገር ግን በ divinity ው ኢየሱስ ራሱ አምላክ ነው። ስለዚህ የክርስቶስ አምላክና አባት የሚለው ነገር ግራ ሊያጋባን አይገባም። ይህ መንፈሳዊ በረከትን እንግዲህ የሚያገኙት እነማን ናቸው? በክርስቶስ ኢየሱስ አምነው የዳኑ ብቻ ናቸው አደለ? በክርስቶስ ኢየሱስ አምነን ካልዳንን spiritual blessing የለም። Okay፣ ሰዓት ስለሌለ እንግዲህ ወደፊት ማለፍ አልቻልኩም። ላቁመው እዚህ ጋር። ጠቅለል አድርጌ ላሳያችሁና spiritual blessing ኦቹንና benefit ኦቹን next week እናያለን። አሁን ግን አንድ ጠቅለል ያለ ሀሳብ ልንገራችሁ። አብን፣ ወልድን፣ መንፈስ ቅዱስን በዚህ ሶስቱ ክፍሎች ውስጥ ማለት እዚህ ላይ የምታዩት ምርጫው ከእግዚአብሔር ነው። Blessing ኡ ከእግዚአብሔር ነው። እሱ ስለኛ ያሰበውን እቅድና ፕላን ሀሳቡን ፈጸመ እንጂ እኛ ለራሳችን አስበን የፈጸምነው አንድም ነገር እንደሌለ ነው የሚያሳየን። ለዛሬ እዚህ ላይ አቆመዋለሁ። Next week እንቀጥላለን።